ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋትና በትንታኔ ወደ እናንተ የምናደርስ ነው የሚሆነው። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
የኢትዮጵያ ንግድ ባንክ በ2 ዓመት ተኩል ጊዜ ብቻ ከ2.6 ቢሊዮን ብር በላይ ለሀገራዊ ጉዳዮች መስጠቱን አስታወቀ። የኢትዮጵያ ንግድ ባንክ ከምስራቅ አፍሪካ ቀዳሚ ነው የተባለለትን ዘመናዊ ህንፃን በማስመረቅ ላይ ይገኛል። በምረቃ ስነ ስርዓቱ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የክልል ርዕሳነ መስተዳድሮችና የባንኩ ሰራተኞች ተገኝተውበታል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ባንኩ ስለ ባንክና ቁጠባ፣ የዜጎች የመኖሪያ ቤቶች ግንባታና ሌሎችም የባንክ ዘርፎች ላይ ትልቁን አስተዋጽኦ ማድረግ እንደቻለ አንስተዋል። ሀገራዊ አስተዋጽኦን ከመወጣት አንጻር ንግድ ባንክ በ2 ዓመት ተኩል ጊዜ ውስጥ ብቻ ለገበታ ለሀገር ግዙፍ ፕሮጀክት የሰጠውን 1.1 ቢሊዮን ብር ልገሳን አካቶ በጦርነት ምክንያት ለችግር የተጋለጡትን ለማገዝ የሚውልና ለሌሎችም ድጋፎችን አጠቃሎ 2.6 ቢሊዮን ብር እንዳበረከተ አቶ አቤ ሳኖ ተናግረዋል። ይህ ገንዘብ የተገኘው ከባንኩ ሰራተኞች የ2 ወር ደሞዝ እንደሆነ ያነሱት ፕሬዝዳንቱ ለሰራተኞቹ ምስጋናቸውን አቅርበዋል። በኢትዮጵያ ከሚገኙ የ18 ባንክ ፕሬዝዳንቶች ውስጥ 12ቱ በንግድ ባንክ የአመራርነት ስፍራ ያለፉ መሆናቸው ተነገረ። የኢትዮጵያ ንግድ ባንክ የ80ኛ ዓመት ክብረ በዓልና የዘመናዊ ህንፃ ምረቃውን እያደረገ ባለበት ሁኔታ በባንኩ 40 ዓመታትና ከዚያ በላይ ላገለገሉ አንጋፋ ሰራተኞቹ የ50 ሺህ ብር የገንዘብ ሽልማትና የምስጋና የምስክር ወረቀት አበርክቷል። ባንኩ በኢትዮጵያ የባንክ ዘርፍ ውስጥ የላቀ አስተዋጽኦ ያደረገና እያደረገ የሚገኝ የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ አንስተዋል። በአሁኑ ሰዓት በኢትዮጵያ ከሚገኙ 18 የባንክ ፕሬዝዳንቶች ውስጥ 12ቱ በኢትዮጵያ ንግድ ባንክ ከፍተኛ አመራርነት ውስጥ ያለፉ መሆናቸው የዚህ ማሳያ ነው ሲሉ አቶ አቤ ሳኖ ገልጸዋል። በህንፃ ምረቃና 80ኛ ዓመት ክብረ በዓል ምስጋናና እውቅና ከቀረበላቸው ውስጥ የቀድሞ የባንኩ ፕሬዝዳንትና ለዘመናዊ ህንፃ እውን መሆን ትልቅ ድርሻ የተወጡት የአሁኑ የአቢሲኒያ ባንክ ፕሬዝዳንት አቶ በቃሉ ዘለቀ ተካተውበታል። የፍትህ ስርዓቱን ለማጠናከር የሚያስችሉ የአሰራርና አደረጃጀት ማሻሻያዎች የተደረጉ መሆኑን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ገለጹ። የፌዴራል ጠቅላይ ፍርድ ቤት የፌዴራል ፍርድ ቤቶች አሁናዊ ሁኔታ በሚል መሪ ሀሳብ ዓመታዊ ጉባኤውን አካሂዷል። በጉባኤው ከ2013 ዓ.ም እስከ 2014 ዓ.ም አጋማሽ ድረስ የተከናወኑ ተግባራትን የሚዳስስ ሪፖርት የቀረበ ሲሆን የፌዴራል ጠቅላይ ፍርድ ቤት የ5 ዓመት ስትራቴጂክ እቅድም ይፋ ሆኗል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በዚሁ ጊዜ እንደገለጹት የፍርድ ቤቶችን አገልግሎት አሰጣጥ ለማቀላጠፍ የተለያዩ የአሰራር ማሻሻያዎች ተደርገዋል። ማሻሻያዎቹ በተለይም በዳኞች ነጻነት፣ ገለልተኝነትና ተጠያቂነት፣ በአገልግሎት ጥራት፣ ቅልጥፍናና ተደራሽነት እንዲሁም ዘመናዊ ቴክኖሎጂ ማስረጽ ላይ ትኩረት ያደረጉ መሆኑን ገልጸዋል። በዘርፉ የተመዘገቡ ለውጦችን ይበልጥ ለማጠናከር በቀጣይ ተጨማሪ የአሰራር ማሻሻያዎች እንደሚደረጉም ጠቁመዋል። በተለይም በሕዝብ ተወካዮች ምክር ቤት ይጸድቃሉ ተብለው የሚጠበቁ መመሪያዎች የፍርድ ቤቶችን አሰራር በማሻሻል ረገድ ትልቅ ለውጥ እንደሚያመጡ ያላቸውን እምነት ገልጸዋል። የአሰራር ማሻሻያዎቹን ተከትሎ አዲስ አደረጃጀት ማዋቀርና የነበሩትን ደግሞ የማሻሻል ስራ እየተከናወነ መሆኑን ተናግረዋል። በጉባኤው ስትራቴጂክ እቅዱን ይዘት የሚዳስስ ጽሁፍ ያቀረቡት የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋይ ነዋይ እቅዱ በዘርፉ መሻሻል የሚገባቸውን ጉዳዮች ላይ ትኩረት ማድረጉን ጠቁመዋል። እቅዱ 8 ዋና ዋና ጉዳዮችን የያዘ መሆኑን ገልጸው በተለይ ቀልጣፋና ፍትሐዊ አሰራርን ለመዘርጋት ታልሞ የተዘጋጀ መሆኑን ተናግረዋል። እቅዱ ዳኞች ነጻነታቸው ሳይጓደል እንዲሰሩና ለሚያጠፉት ጥፋትም ተጠያቂ የሚሆኑበት አሰራርን የያዘ መሆኑን አብራርተዋል። በጉባኤው የክልል ፍርድ ቤት ዳኞች፣ የፌዴራልና የአዲስ አበባ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና የረድኤት ተቋማት ተወካዮች ታድመዋል። የኮሮና ቫይረስ ክትባቶችን በስፋት ተደራሽ ለማድረግ እየሰራ እንደሆነ ጤና ሚኒስቴር አስታወቀ። ያለው አዛናው ተጨማሪ አለው።
የኮሮና ቫይረስ ወረርሽኝ አሁንም ለሀገራችን ስጋት ሆኖ መቀጠሉን የገለጸው ጤና ሚኒስቴር በሽታውን ለመከላከልና ለመቆጣጠር ሰፋፊ ስራዎች እየተሰሩ እንደሆነ ተናግሯል። የኮሮና ቫይረስ ክትባቶች ወደ ሀገር ውስጥ መግባት ከጀመሩበት ጊዜ አንስቶም ክትባቶችን ተደራሽ ለማድረግ ሲሰራ እንደነበር ተገልጿል። በዚህም ከበርካታ ዓለም አቀፍ መንግስታትና አምራቾች ጋርም ንግግሮች እንደነበሩ ነው የተገለጸው። የጤና ሚኒስቴር ምክትል የሕዝብ ግንኙነት ዳይሬክተር አቶ ዮርዳኖስ አለባቸው ለአዋሽ ራዲዮ እንደተናገሩት ክትባቶችን ወደ ሀገር ውስጥ ለማስገባትም ከፍተኛ የዲፕሎማሲ ስራዎች ሲሰሩ ቆይተዋል። አሁንም ተግባራቱ እንደቀጠሉ ነው ብለዋል።
አሁን ባለበት ደረጃ ያው እንደሚታወቀው የኮቪድ ክትባት ወደ ሀገራችን እንዲገቡ የተለያዩ ዓለም አቀፋዊ ግንኙነቶች አሉ፣ ተቋማዊ ግንኙነቶች አሉ። እነዚህ ተቋማዊና ዓለም አቀፍ ግንኙነቶች የተለያዩ ክትባቶችን ወደ ሀገር ውስጥ እንዲገቡ ዓለም አቀፍ እና ተቋማዊ ግንኙነቶች አሉ። እነዚህ ተቋማዊና ዓለም አቀፍ ግንኙነቶች ደግሞ የራሳቸው አሰራር ተጠብቆ እየተሰሩ ነው ያሉት። ይህንንም የሚመራ ራሱን የቻለ እነዚህ ሎጂስቲክስ ማለት የሚያቀርቡ አካላትን፣ ክትባት የሚያቀርቡልን አካላት እነማን ናቸው፣ እንዴት ነው ማቅረብ የምንችለው፣ እንዴት ነው ለህብረተሰቡ ማድረስ የሚችል የሚል የራሱን የቻለ የ technical working group ኦች አሉ፣ ባለሙያዎች ቡድን አለ። ይሄንን ከሀ እስከ ፐ ወይም A to Z process አድርጎ የሚሰሩ ስራዎች አሉ ማለት ነው። I think በተቋም ደረጃ መልካም የሚባሉ አሉ። ሀገራት ክትባት donate ያደርጋሉ፣ ተቋማት ክትባት donate ያደርጋሉ። ይሄ መልካም ነገር ነው አሁን ያለው። እንግዲህ እጥረት ሲያጋጥም እስካሁን አላጋጠመም። የሚያጋጥም ከሆነ እጥረቱ የሚፈታበትን መንገድም በዚህ በተዘረጋው አሰራር እንፈተዋለን።
የኮሮና ቫይረስ አሁንም ለሀገራችን ከፍተኛ ስጋት መሆኑን የተናገሩት አቶ ዮርዳኖስ የኮሮና ቫይረስ መከላከያ መመሪያዎችን በአግባቡ ከመከታተል አንጻር ህዝቡ መዘናጋቶችን እያሳየ ነው። ይሄ ግን ዋጋ ያስከፍለናልና ጥንቃቄዎች ያስፈልጋሉም ብለዋል።
ያኔ ኮቪድ እንደ ሀገር ሲገባና የመጀመሪያ በኮቪድ የተያዘ ሰው ይፋ በሆነበት ሰዓት የነበረው ግርግርና የነበረው ድንጋጤ አሁን ላይ ማህበረሰባችን ላይ የለም ብሎ መውሰድ ይቻላል። ምናልባት እንደነዚህ አይነት ነገር የራሳቸው የሆኑ ምክንያቶች ሊኖሩ ይችላሉ። እዚህም ሚዲያውንም ማህበረሰቡንም የሚጎትቱት ሌሎች ከኮቪድ ባሻገር ሌሎች አጀንዳዎች ወይም ጉዳዮች ሊኖሩ ይችላሉ። ትልቁ ነገር ግን እነዚህ ምክንያቶች እኛ ኮቪድ አብሮን አሁንም የጤና የማህበረሰባችን የኛ የጤና ስጋት ነው ብሎ መረዳትና መገንዘብ ነው የሚጠይቀው። በየቀኑ አሁንም የኮቪድ-19 በሽታ ሰዎችን እየገደለብን ነው። ወገኖቻችንን ህይወት እያሳጣብን ነው። ቤተሰብም በዛ ደረጃ እያሳጣብን ነው። በአንድ ቤት ሁለት ሶስት ሶስት ሰዎች የሞቱም አሉ። ከዛ አንጻር አሁንም ገዳይ ነው ብሎ መገንዘብና የዕለት ዕለት እንቅስቃሴያችን የኮቪድ መከላከያ አብሮ እንዲሆን ማስቻል ያስፈልጋል። እኛ ልንረሳው ይችላለን። እኛ ምናልባት መከላከያ መንገዶችን ላንተገብር እንችላለን። እሱ ወረርሽኙ ግን አሁንም ድረስ በየዕለቱ ሰው እየገደለብን ነውና በየዕለቱ ማህበረሰቡ የሆነ እያጎደለን ነውና እሱን ነገር መረዳት ይጠይቃል። So እንዴት ነው ማስቆም ያለብን የሚለውን ነገር መንቃት እና ያንን የነበረንን ማስክ የማድረግ፣ እጅ የመታጠብ፣ ርቀትን የመጠበቅ፣ አሁን ደግሞ የክትባቱን ጉዳይ ላይ ትኩረት ሰጥቶ መተግበርና ማስተግበር ይጠበቅብናል ማለት ነው።
የኮሮና ቫይረስ መከላከያ መንገዶችን ተግባራዊ ለማድረግም በጤና ሚኒስቴር በኩል የተቀመጠ መመሪያ እንዳለና እሱም መፈጸም ደግሞ የሁላችንም ኃላፊነት ሊሆን እንደሚገባ ነው አቶ ዮርዳኖስ የተናገሩት።
ይህን የሚመለከት እንደ ሚኒስትሪ አዋጅ አለ፣ መመሪያ አለ፣ መመሪያ 830። እሱ ነገር በጤና ሚኒስቴር ብቻ አይደለም የሚተገበረው። እኔ፣ አንተ፣ ሚዲያ ተቋማት፣ ሌሎች ባለድርሻ አካላት፣ የፍትህ አካላት፣ የሃይማኖት ተቋማት እነዚህ ናቸው የሚተገብሩትና ይህን መመሪያ በቅንጅት የምንተገብረው ከሆነ I think የማህበረሰቡን መዘናጋት ማስቀረትና ወደ ነበረው ጥንቃቄ መመለስ ይቻላል። ለዚህ ደግሞ ጠንካራ ስራ ይጠበቅብናል ከሁላችንም ማለት ነው።
የኮሮና ቫይረስ መከላከያ መንገዶችን በአግባቡ መተግበር ለራሳችን፣ ለወገናችንና ለሀገራችን የምንውለው ውለታ መሆኑም ተገልጿል።
ትክክለኛ መረጃን በፍጥነት ለህብረተሰቡ ተደራሽ በማድረግ የሐሰተኛ መረጃ ስርጭትን መከላከል እንደሚገባ የኢትዮጵያ መገናኛ ብዙኃን ባለስልጣን ገለጸ። የኢትዮጵያ ሬዲዮ ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር ዓለም አቀፉ የሬዲዮ ቀንን አክብሯል። የባለስልጣኑ ዋና ዳይሬክተር አቶ መሐመድ እድሪስ በዚህ ጊዜ እንደገለጹት በማህበራዊ ሚዲያዎች የሚተላለፉ ሐሰተኛ መረጃዎች በህዝቡ ሰላም ላይ አሉታዊ ተጽዕኖ እየፈጠሩ ነው። በተለይም አሁን ላይ በማህበራዊ ሚዲያን የተለያዩ ቡድኖች የፖለቲካ፣ የኢኮኖሚና ሌሎች ፍላጎታቸውን ለማስፈጸም ሐሰተኛ መረጃዎች እያሰራጩ መሆኑን ተናግረዋል። የሐሰተኛ መረጃ ስርጭትን በህግ ማዕቀፍ ለመከላከል እየተሰራ መሆኑን ጠቁመው ከዚህ ጎን ለጎን ህብረተሰቡ መረጃን ከትክክለኛ ምንጭ መጠቀም እንዳለበት ገልጸዋል። ህብረተሰቡም ሐሰተኛ መረጃዎችን ባለመጠቀምና ባለማጋራት ኃላፊነቱን እንዲወጣም ጠይቀዋል። በተለይም ደግሞ መገናኛ ብዙኃን ወይም ተቋማት ትክክለኛ መረጃን በፍጥነት ለህብረተሰቡ ተደራሽ በማድረግ የሐሰተኛ መረጃ ስርጭትን መከላከል እንደሚጠበቅባቸውም ያሳሰቡት። በዚህ ረገድ ሬዲዮ ህብረተሰቡን በማንቃትና ትክክለኛ መረጃን ተደራሽ በማድረግ በኩል ጉልህ አስተዋጽኦ ማበርከቱን ተናግረዋል። በሌላ በኩል በአማራ ክልል የሚገኙ ሶስት የማህበረሰብ ሬዲዮ ጣቢያዎች በአሸባሪው የህወሓት ቡድን መውደማቸውን ጠቅሰው የሬዲዮ ጣቢያዎቹን ወደ አገልግሎት ለመመለስ ህብረተሰቡ በመልሶ ግንባታው ሊረባረብ እንደሚገባ ጥሪ አቅርበዋል። ከዚህ አኳያ ባለስልጣኑ የአቅም ግንባታ ድጋፍ እንደሚያደርግና ሌሎችም ድጋፍ እንዲያደርጉ እንደሚያስተባብር አረጋግጠዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚና የሬዲዮ ዘርፍ ኃላፊ ወይዘሮ ሀቢባ ፋሪስ በበኩላቸው ሬዲዮ ለበርካታ ማህበረሰቦች ተደራሽ የሆነ መገናኛ ብዙኃን አማራጭ ነው ሲሉም አንስተዋል። በጋምቤላ ክልል ድንበር በማቋረጥ በንጹሐን ላይ ግፍ የሚፈጽመውን የሙርሌ ጎሳ ታጣቂ ቡድንን ጥቃት የፌዴራል መንግስት በዘላቂነት መፍታት ካልቻለ የክልሉ ነዋሪዎች ደህንነት እንደሚያሳስበው የጋምቤላ ክልል አስታወቀ። ያሬድ እንዳሻው።
ኢትዮጵያ በተለያዩ የከበሩ ማዕድናት የበለጸገች ብትሆንም በተለያዩ ምክንያቶች ያላትን ሀብት አውጥታ ስትጠቀም አይስተዋልም። ለዚህም ደግሞ ዋነኛው ምክንያት በሀገሪቱ ውስጥ ያሉትን ማዕድናት በጥናት ለይቶ አለማወቅና በሀገሪቱ ውስጥ ያለው የመሰረተ ልማት አለመስፋፋት ዋነኛው ምክንያት እንደሆነ የዘርፉ ምሁራን በተደጋጋሚ የሚያነሱት ጉዳይ ነው። የጋምቤላ ክልልም በሰው ሰራሽና በተፈጥሮ ሀብት የበለጸገች ብትሆንም በመሰረተ ልማት እጥረት ምክንያት በክልሉ ያለውን ሀብት ጥቅም ላይ ለመዋል እንዳልተቻለ የጋምቤላ ክልል አስታውቋል። በክልሉ ያለው የመሰረተ ልማት ውስንነት የተፈጥሮና የሰው ሰራሽ ሀብቶቿን እንዳትጠቀም እንቅፋት ሆኖባታል ያሉት የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃ ኩቻላ የትምህርት፣ የጤናና የአገልግሎት ሰጪ ተቋማት በክልሉ ተደራሽነታቸው አናሳ መሆኑንም አንስተዋል።
ከፊል አርብቶ አደር ነው እንግዲህ የሚባለው። ከፊል እንደመሆኑ መጠን አዎ የተወሰኑ አርብቶ አደር የተወሰኑ አርሶ አደር ነው። እንግዲህ እስካሁን የአርሶ አደሩ ሁኔታ ብንመለከት ጋምቤላ እንግዲህ በመሬትም በሌላው እንደሚታወቀው በከብት በአሳም በሌላም ይታወቃል። እዛ ያለው ከብት ስናነጻጽረው ጥራቱ በጣም የጎላ ነው። አሳውም በጣም ደህና አሳ እዛም አለ። ነገር ግን እነኚህ ወደ ከፍ አድርገን ለሀገሪቱ ኢኮኖሚ እንዲጠቀም ከማድረግ አንጻር ብዙ ክፍተቶችም አሉ። አንደኛ እዛ ያለው አርብቶ አደር ኑሮም ብዙም አልተሻሻልም ስል እንግዲህ መሰረተ ልማት ሊሆን ይችላል። መብራት ብዙም የለም አርብቶ አደሩ ጋር፣ መንገድም የለም። ጤና ተቋማት ትንሽ ናቸው፣ የተሰሩም አሉ ግን በቂም አይደሉም። ትምህርት ቤቶች አሁንም ቢሆን በቂም አይደሉም። እነኚህ በስፋት ያልተሟሉበት ሁኔታም አለ። ሁለተኛ አርሶ አደሩ እንግዲህ አንድ ቦታ የሚቀመጥ አርሶ አደር አለም ካለው ኮሌጅ አንድ ቦታ እየተቀመጠ አለ። ክረምት ክረምት ሲሆን እዛ በነበረው ቦታ ይቀመጣል። ነገር ግን እንደገና በጎርፍ የሚጠለቀለቅበት ሁኔታ ይኖራል። በጋ ሲሆን ውሃ አይኖርም እዛ አካባቢ ወደ ወንዝ ዳር የሚሄድበት ሁኔታ አለ። ስለዚህ ያ ችግር ነው። እንደኛ ይህን ችግር ለመቅረፍ አርሶ አደሩ በአንድ አካባቢ ኑሮን የሚቀጥልበት መንገድ እንደ ቋሚ ሆኖ ኑሮን የሚቀጥልበት መንገድ መፍጠር አለበት።
የክልሉ ሕዝብ ከደቡብ ሱዳን ድንበር አቋርጠው በሚገቡ የሙርሌ ጎሳ ታጣቂዎች የተለያዩ በደሎች እየደረሰባቸው ነው። በተለይ ደግሞ አርብቶ አደሮች ከብቶቻቸውንም ጭምር በታጣቂዎች እየተዘረፉ እንደሚገኙ ኃላፊው ገልጠዋል።
ሁለተኛ ችግር ስራውም እንዳይሰራ በየዓመቱ ከደቡብ ሱዳን ድንበር ተሻግሮ የሚመጡ ጎሳዎች አሉ። በተለይ የሙርሌ ጎሳ። ይህን ጎሳ በአርብቶ አደሩ በአካባቢ ሰው ላይ ተደጋጋሚ ጥቃት እየፈጸመ ነው ያለው። በዋናነት ከብት ይዘርፋል፣ ሰው ይገላል፣ መሳሪያ ይነጠቃል፣ ህፃን ይዘርፋል። ክልሉ መንግስት እንግዲህ ከዚህ በፊት ስራዎችን እየሰራ ነበር። በተለይ ይህን ችግር ከመመከት አንጻር ያለው እንትን ከመመከት አንጻር ስራዎች እየሰራ ነበር። ነገር ግን በተለይ አሁን ካለው ነባራዊ ሁኔታ ጋር አብዛኛው ኃይል ወደ ጦር ግንባር እየተሰለፈ ስለነበረ ይህን ከክልሉ አቅም በላይ የሆነ ነው። ስለዚህ እኛን እንደ ክልል መጠየቅ አለብን። ይህን ነገር ከአቅማችን በላይ እየሆነ ስለሆነ፣ ሁለተኛ ይህን ጎሳ የኛ ጎሳ አይደለም፣ የአገሪቱ ጎሳም አይደለም፣ ድንበር ተሻገሩ ነው። ስለዚህ የፌዴራል መንግስት በዚህ ላይ intervene አድርጎ ጣልቃ ገብቶ እነኚህ ለአንድና ለመጨረሻ እርምጃ ተወስዳቸው ዳግም ወደኛ ክልል እንዳይመልሱ መፍጠር አለብን። ድጋፍ እንፈልጋለን። በተለይ እኛን አሁን ከሌሎች ክልሎች ብዙም አንድ ሆነ አልተጓዝም። በአንዳንድ ነገሮችን ኋላ እየቀረን ነው።
አቶ አጃ ኩቻላ አክለውም በክልሉ በተለይ አርብቶ አደሩ አካባቢ በፌዴራል መንግስት የሚሰሩ ፕሮጀክቶች የጥራት ጉድለት አለባቸው። ለዚህም ደግሞ ምክንያቱ የፕሮጀክቱ ግንባታ ቁጥጥር በፌዴራልና በክልል መንግስት መሆኑ ነው ብለዋል።
የፕሮጀክቱ ባለቤት የሆኑ ነው ብር የሚሰጠው ቃል ነው ኦዲት መደረግ ያለበት። ብር የሚከፈል ከሆነ ግን ኦዲት የሚደረገው ልዩ ወይም የአሁኑ መስኖና ቆላማ አካባቢዎች።
ሚኒስቴር ከሆነ ለአሰራርም ስለሚያስቸግር ይህን ስራ በአጠቃላይ በባለቤትነት ለመስኖና ቆላማ ሚኒስቴር መሰጠት አለበት ተባለ። እንደዛ ወደ እነሱ በሚሰጥበት ጊዜ ለክልሎቹን የቀረው ለእነኚህ ሶስቱ ክልሎች የተሰጠው ክትትሉ ብቻ። ክትትል እንግዲህ መስኖና ቆላማ አካባቢዎች ሚኒስቴር ከላይ ይሰራል፣ ብር ይለቀቃል። እኛ ግን እየተከታተለን ከዛ በኋላ ለምሳሌ የሆነ ቦታ ላይ ትምህርት ቤት፣ የጤና ተቋም፣ FTC የገበሬዎች ማሰልጠኛ ተቋም ሌላም ተሰርቶ ከሆነ በእኛ ነው የሚመሰከረው። እኛ እንግዲህ ሳንሄድ ዝም ብሎ ይመጣሉ፣ ይሄ ሰርቻለሁ ብሎ ይላሉ። ከዚህም አንጻር የጥራት ችግሮችም እያለ ነው እየታየ ነው። በእነኚህ ፕሮጀክቶች የጥራት ችግሮች ይታየባቸዋል። ሁለተኛ አብዛኛው ማለት ይቻላል ፕሮጀክቶቹን በአብዛኛው የተወሰኑ ካልሆነ በስተቀር ከዚህ ቀደም 2012 በነበሩበት ሁኔታ ላይ ነው ያለው። ደግሞ ሊያመጣ የቻለው ምንድን ነው? ባለቤትነቱም ለፌዴራል የክልሉ መንግስት የክትትል ስራ ብቻ ስለተሰጠው ነው። ስለዚህ መሆን ካለበት ልክ እንደ ሌላ እንደ SDG ባለቤትነቱን ክትትሉም ለክልሉ መንግስት መስጠት አለበት። የፌዴራል መንግስት ማድረግ ካለበት ብሩ ለክልሉ ብቻ transfer የሚያደርግበት መንገድ መፍጠር አለበት። ምክንያቱም የፌዴራል መንግስት እነሱ የሚያሰራ ከሆነ payment በእኛ የሚመሰከር ከሆነ እኛም ሳናየው የሚመሰከር ከሆነ ምክንያቱም ለክትትሉ የተሰጠው ነገር የለም። Payment የምንሰጠው ከሆነ ነገ የሆነ ክፍተት ይፈጠራል። ለዛ ነው አሁን በአንዳንድ ቦታዎች ላይ የጥራት መጓደል ችግሮችም አሉ።
ባሳለፍነው ሳምንት በክልሉ በሙርሌ ጎሳ ታጣቂዎች ህጻናት መታገታቸው ይታወሳል። ከዚህ ጋር በተያያዘ የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫም በሙርሌ ጎሳ ታጣቂዎች የታገቱ ህጻናትን ለማስመለስ የፌዴራል ፖሊስ ከክልል የጸጥታ ኃይል ጋር በመሆን እየሰራ እንደሚገኝ መግለጡ ይታወሳል።
የኢንዱስትሪ ልማት ኮርፖሬሽን ለ35 ሺህ ወጣቶች ባለፉት 6 ወራት የስራ ዕድል መፍጠሩን አስታውቋል። ይስሐቅ አበበ አጠናቅሮታል።
በኢትዮጵያ በተለይ በከተሞች አካባቢ ከ13% በላይ የሚሆነው እድሜው ለስራ የደረሰ ወጣት ስራ አጥ መሆኑን መረጃዎች ያመለክታሉ። ይህን የተንሰራፋ የስራ አጥ ቁጥር በከፍተኛ መጠን ይቀንሳሉ ተብለው ተስፋ ከተጣለባቸው ዘርፎች መካከል የኢንዱስትሪው መስክ ተጠቃሽ ነው። በኢትዮጵያ የኢንዱስትሪ ፓርክ ወደ ስራ ሲገባ ዓላማ ካደረጋቸው ጉዳዮች መካከል አንዱ ለወጣቶች የስራ ዕድል መፍጠር ተጠቃሹ ነው። በሀገሪቱ ካሉት 24 ኢንዱስትሪ ፓርኮች 13ቱን የሚያስተዳድረው የኢንዱስትሪ ልማት ኮርፖሬሽን ባለፉት 6 ወራት ለ33 ሺህ ወጣቶች የስራ ዕድል መፍጠር መቻሉን የኮርፖሬሽኑ የገበያና ሕዝብ ግንኙነት ኃላፊ አቶ ሄኖክ አስራት ይገልጻሉ።
ወደ ስራ በተለይ በገቡ ኢንዱስትሪ ፓርኮቻችን የስራ ዕድል ከመፍጠር አኳያ በተለይ በዚህ 6 ወር 5469 ለሚሆኑ ወንድ ዜጎቻችን የስራ ዕድል መፍጠር ችለናል። ከዛ በተጨማሪ ወደ 28,402 ለሚጠጉ ዜጎቻችን ሴቶች ማለት ነው የስራ ዕድል መፍጠር ችለናል። በአጠቃላይ ወደ 33,371 ለሚጠጉ ዜጎች የስራ ዕድል መፍጠር ተችሏል ማለት ነው። ይህንን በደረጃ ስናየው የሐዋሳ ኢንዱስትሪ ፓርክ 42% የሚሆነውን የስራ ዕድል ለእነዚህ ዜጎች መፍጠር የቻለ ፓርክ ነው። ቦሌ ለሚ፣ አዳማ እያለ ይቀጥላል ማለት ነው። በአጠቃላይ በዚህ ወቅት በአምና ተመሳሳይ ጊዜ ስናነጻጽረው ወደ 21 ሺህ ለሚጠጉ ዜጎች ነበረ በዚህ ጊዜ አምና የስራ ዕድል መፍጠር የተቻለው። አሁን ግን ወደ 33 ሺህ ለሚጠጉ ዜጎች የስራ ዕድል መፍጠር ተችሏል። ይህም በመቶኛ ሲሰላ ከ52% በላይ የስራ ዕድል በመፍጠር ዘንድሮ የተሻለ አፈጻጸምን ኮርፖሬሽኑ ማሳካት ችሏል ማለት ነው። በተለይ
የኢንዱስትሪ ፓርክ ሰራተኞች ከቤት መስሪያ ቤት ድረስ ባለው ርቀት ምክንያት የሚደርስባቸውን እንግልት ለማስቀረት በኢንዱስትሪ ፓርኮች ውስጥ የሰራተኞች መኖሪያ ለማስገንባት ታቅዶ እየተሰራ መሆኑን ያነሱት የኮርፖሬሽኑ ፕላኒንግ መምሪያ ኃላፊ አቶ ጸጋዬ ዘካሪያስ ግንባታውን በ1 ዓመት ከ6 ወር ጊዜ ውስጥ ለማጠናቀቅ መታሰቡን ገልጸዋል።
እየሰራንበትም ያለው የሰራተኞች የመኖሪያ ቤት ግንባታ ነው። በዚህ አንጻር የሰራተኞችን መኖሪያ ለመገንባት ኮርነር ስቶን የሚባል የሀገር በቀል ኩባንያ ወደ 2.08 ሄክታር መሬት በሊዝ ተረክቧል። አጠቃላይ ኢንቨስትመንቱ ወደ 13.63 ሚሊዮን የአሜሪካን ዶላር የሚገመት ነው። ፕሮጀክቱ በ1 ዓመት ከ6 ወር ለማጠናቀቅ ውል ተፈራርመናል። ወደ 6500 ሰራተኞችን የመኖሪያ ቤት ተጠቃሚ የሚያደርግ ፕሮጀክት ነው ማለት ነው። ይህንን በሌሎችም የኢንዱስትሪ ፓርኮቻችን ላይ ለማስፋፋት ጥረት እየተደረገ ነው ያለው።
የኢንዱስትሪ ልማት ኮርፖሬሽን ተቀዳሚ ዓላማው ለሰራተኞች የስራ ዕድል እንዲፈጠር ማድረግ መሆኑን ያነሱት አቶ ሄኖክ ሰራተኞች ለሚሰሩት ስራ የተሻለ ደሞዝ እንዲያገኙ ከባለድርሻ አካላት ጋር እየተሰራ መሆኑንም አንስተዋል።
ደግሞ ሰራተኞችም የተሻለ ክፍያ እንዲያገኙና በዘርፉ ተጠቃሚ እንዲሆኑ በርካታ ከሴክተር መስሪያ ቤቶች ጋር በጋራ ይሰራል። በዋነኝነት ይህንን ስራ የሚሰራው የሰራተኛና ማህበራዊ ጉዳይ ነው እና ከእነሱ ጋርም የተለያዩ ምክክሮችን በማድረግ ሰራተኞች የተሻለ ተከፋይ እንዲሆኑ ከማድረግ አኳያ ትልልቅ ስራዎች ሰርተዋል። በተለይ በኢንዱስትሪ ፓርኮች ውስጥ የሚገኙ ሰራተኞች አብዛኞቹ ሴቶች ናቸው። የትምህርት ደረጃቸውም በጣም ዝቅተኛ በሚባል ግን የሚያገኙት የስራ እድል ተጠቃሚ የሚያደርጋቸው ከመሆኑ አኳያ ገበያው ላይ ካለው የደሞዝ ክፍያ እጅግ የተሻለ የሚባል ማለት ነው። ምክንያቱም ካላቸው የትምህርት ደረጃና አንድ በዩኒቨርሲቲ ተመርቆ ከሚወጣ ተማሪ የሚያገኘው የወር ደሞዝ ጋር ተመጣጣኝ አይነት፣ ምክንያቱም በርካቶቹ company ዎች ለሰራተኞቻቸው ምግብ ያቀርባሉ፣ ትራንስፖርት ያቀርባሉ። ከዛ በዘለለ ምናልባት ቦሌ ለሚ ያለውን company ከተመለከታችሁት ለሰራተኞች የማደሪያ dormitory አገልግሎት ይሰጣል እና በርካታ ጥቅሞችን ከመስጠት አኳያ የተለያዩ ስራዎችን ከሚመለከታቸው አካላት ጋር ኮርፖሬሽኑ ስራዎችን ይሰራል።
በግንባታ ላይ የሚገኘው ኢንዱስትሪ ፓርክ ተጠናቆ ወደ ስራ ሲገባ ለተጨማሪ ዜጎች የስራ ዕድል ይፈጠራል የሚል ተስፋ እንደተጣለም ከኮርፖሬሽኑ የተገኙ መረጃዎች ያመለክታሉ።
በኢትዮጵያ ባለፈው አንድ ዓመት የተከሰተውን ጦርነት ተከትሎ የሰብአዊ መብት ጥሰቶች ይስተዋላሉ። ባለፉት 2 ሳምንታት ደግሞ የህወሓት የሽብርተኛ ቡድን በአፋር ክልል የሰብአዊ መብት ጥሰቶችን እየፈጸመ ይገኛል። በመሆኑም የሲቪል ማህበራት እና የፖለቲካ ፓርቲዎች ጉዳዩን እንዴት ተመልክተውታል ስንል ጉዳዩን በዛሬው አዋሽ ትኩረታችን ዮሐንስ አበበ ተመልክቶታል።
የሲቪል ማህበራትም ሆነ የፖለቲካ ፓርቲዎች ሲቋቋሙ በተቋቋሙበት ሀገር የሚደርሱ የሰብአዊ መብት ጥሰቶችን መታገልና ለሚመለከተው ባለድርሻ አካል ጉዳዩን አጽንኦት ሊያሰጡ ይገባል። በኢትዮጵያም ባለፈው አንድ ዓመት የተከሰተውን የጸጥታ ችግር ተከትሎ በተለይ በሴቶችና ህጻናት ላይ የሰብአዊ መብት ጥሰት ሲደርስ ይስተዋላል። መቀመጫውን በትግራይ ክልል ያደረገው የህወሓት ሽብርተኛ ቡድን ለሚደርሱ የሰብአዊ መብት ጥሰቶች ትልቁን ድርሻ እንደሚወስድ የዘርፉ ባለሙያዎች ሲናገሩ ይደመጣል። ይሁን እንጂ ለሚደርሱ የመብት ጥሰቶች የመንግስትም ቸልተኝነት አለበት ሲሉም ባለሙያዎች ይሞግታሉ። በሰሜኑ የኢትዮጵያ ክፍል እየተደረገ ያለው ጦርነት ባለፉት 2 ወራት ተቀዛቅዞ የነበረ ቢሆንም የህወሓት ቡድን ባለፉት 3 ሳምንታት በአፋር ክልል በስፋት ጥቃት ማድረስ መጀመሩ ተገልጿል። እየደረሰ ባለው ጥቃትም ሴቶችና ህጻናት በስፋት የገፈቱ ቀማሽ መሆናቸው ደግሞ ችግሩን ግዘፍ የነሳ ያደርገዋል። እየደረሰ ያለውን ጥቃት ለመመከትና አስቸኳይ የሰብአዊ እርዳታ እንዲደረግ የአፋር ክልል መስተዳድር ተደጋጋሚ መግለጫዎችን ማውጣቱ አይዘነጋም። በመሆኑም እየደረሰ ያለው ጉዳት ለመከላከል ምን መደረግ አለበት? ጉዳት ለደረሰባቸው ዜጎችስ ምን አይነት ድጋፎችን አደረጋችሁ? ምንስ ታስቧል? ስንል የሲቪል ማህበራትንና የፖለቲካ ፓርቲዎችን አነጋግረናል። ጦርነት ሲከሰት የሰብአዊ ቀውስ ሊደርስ እንደሚችል ይታወቃል። ይሁን እንጂ በየትኛውም አጋጣሚና ሁኔታ ውስጥም ቢሆን መንግስት ለዜጎች ቅድሚያ መስጠት ይኖርበታል ያሉት የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ግርማ በቀለ ናቸው።
በቅድሚያ የመንግስት ቀዳሚና ዋነኛ ተግባር ይቅርና ህጻናትና ሴቶች ማንኛውም ዜጋ ደህንነቱ፣ ሰብአዊ ክብሩ እንዲጠበቅና የትኛውም ጊዜና ሰዓት ጸጥታና በሰላም ወጥቶ የመግባት አመርቶ የመጠቀም መብቱ እንዲከበርለት የማድረግ የመጀመሪያው ኃላፊነትና ዝቅተኛው ተግባሩ ነው። በዚህ መሰረት አፋር ክልል የምንሰማውና የአፋር ክልላዊ መንግስትም በአፋር ክልል የሚንቀሳቀሰው የፖለቲካ ፓርቲ ጥሪ በተደጋጋሚ እያደረጉ ምላሽ ማጣታቸው በእጅጉ የሚያሳዝንና መንግስትም የፌዴራል መንግስቱ ከዚህ በፊት ያደርግ የነበረውን እንቅስቃሴ አቁሞ ጉዳዩን ጥሪውን አለመቀበሉ በእጅጉ የሚያሳዝንና እንደዛ ህዝብም ሆነን በምናይበት ጊዜም ሆነ እንደ ፖለቲካ ፓርቲ በምንመለከትበት ጊዜ ሊሆን የማይገባውና የመንግስት ከፍተኛ ክፍተት ነው ብለን ነው የምናምነው።
የሽብር ቡድኑ በሴቶችና ህጻናት ላይ እያደረሰ ያለውን የሰብአዊ መብት ጥሰት የሰብአዊ መብት ላይ የሚሰሩ ሲቪል ማህበራትም ሆኑ መንግስት እንዲሁም ተፎካካሪ ፓርቲዎች ለዓለም ችግሩን ማሳየት አለባቸው ሲሉ አቶ ግርማ በቀለ ይጨምራሉ።
ይህ ነገር ለዓለም አቀፉ ማህበረሰብ ህጻናትና ሴቶች ላይ አተኩረው ለሚሰሩትም ሆነ በአጠቃላይም ለዓለም አቀፍ ማህበረሰብ መቅረብና መታወቅና አስፈላጊው ሰብአዊና ቁሳዊ ድጋፍ እንዲገኝ ማድረግ የመንግስት ኃላፊነት ነውና አሁንም ለፖለቲካ ትርፍና ጨዋታ ሲባል ይሄን ነገር አድበስብሶ ማለፍ ሳይሆን ቦልድ ላይ አንድ መከላከያ ኃይል ከህዝቡ ጎን ቆሞ ይህንን አስቸባሪና አስቸጋሪ ቡድን ወደ ቦታው እንዲመለስ ማንኛውንም ወታደራዊ እንቅስቃሴ ማድረግና መመከት ያስፈልጋል። ሁለተኛው ደግሞ የሚደርሰውን የሰው ሕይወት፣ ማህበራዊ አገልግሎቶች፣ የሚቆስለውን የሚፈናቀለውን ለማድረግ ተገቢው ድጋፍና የሚወድመውም ንብረት መልሶ የሚቋቋምበትን ሁኔታ ለማመቻቸት መንግስት በራሱም ከዓለም አቀፍ ማህበረሰብ ጋርም እንቅስቃሴ ማድረግ አለበት እንላለን።
አሁን ላይ እየደረሰ ያለውን የሰብአዊ መብት ጥሰት ለማጥናትና ይፋ ለማድረግ ያለው ነባራዊ ሁኔታ ምቹ አለመሆኑ አጥኚዎችም ሆኑ በዘርፉ ተሰማርተው የሚሰሩ የሰብአዊ መብት ተሟጋች ጋዜጠኞች ስራቸውን ለመስራት ችግር ገጥሟቸዋል ያሉት ደግሞ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ናቸው።
የሰብአዊ መብት ተሟጋቾች ሁልጊዜ ጫና የሚፈጠርባቸው የጠቅላላ ያለው የሰብአዊ መብት ሁኔታ፣ ጠቅላላ ያለው የፖለቲካ አውድ ሲበላሽ ነው። አሁን ኢትዮጵያ ውስጥ እንደምታየው የከፋ የሰብአዊ መብት ችግር አለ። በተለይ ከጦርነቱ ጋር ተያይዞ ብዙ ቦታዎች ላይ ችግሮች አሉ። ጋዜጠኞች፣ የሰብአዊ መብት ተሟጋች ድርጅቶች ድሮ በሚሰሩበት በ normal ሁኔታ እንደልባቸው አይሰሩም። ገደቦች አሉ እና ይሄ በጣም ፈታኝ ወቅት ነው። በተለይ ደግሞ ግጭቶች ባሉባቸው አካባቢዎች ላይ ያሉ የሰብአዊ መብት ተሟጋቾች ብዙ ችግር ይገጥሟቸዋል። በየአካባቢው ባሉ የጸጥታ ኃይሎች፣ በሌሎችም አካላት፣ በተደራጁ አካላት እና ከባድ ጊዜ ነው፣ መጥፎ ጊዜ ነው። ያልፋል ብለን ተስፋ እናደርጋለን። ግን ለጋዜጠኞችም አሁን በምን ጉዳይ ላይ ብትዘግብ ያስጠይቃል፣ በምን ጉዳይ ላይ ብትተች አያስጠይቅም። ግራ የሚያገባ ወቅት ላይ ነው ያለ ነው።
የሰብአዊ መብት ጥሰቱን የህወሓት ቡድን እንደገና መስራት መጀመሩ በአፋርና በአማራ ክልል ለሚኖሩ ዜጎች እጅግ አስቸጋሪ ነው። ይሁን እንጂ ሊከሰት የቻለው ጦርነቱ ማብቃት በሌለበት ጊዜ በማቆሙና የሽብር ቡድኑ እንደገና የመደራጃ ጊዜ በማግኘቱ ነው ያሉት ደግሞ የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ናቸው።
ጥቃት እየደረሰ ያለው አሁን ትክክል ነው። የሽብርተኛ ህወሓት ቡድን የአፋርና የአማራ ክልሎች ላይ ከፍተኛ ጥቃት አድርሶ በጣም በጣም ሰፊ አካባቢ ለመያዝ የቻለበት አይነት ነገር ነበር። ያንን መልሰ ጫፍ ላይ እዛ ጋር ደርሰህ በቃ ይሄ እዚህ ጋር የአማራ ክልል ድንበር ላይ ደረስኩ፣ የአፋር ክልል ድንበር ላይ ደረስኩ በምታውቀውበት ጊዜ የትግራይ ህዝብ የኢትዮጵያ ህዝብ አይደለም ወይ የሚል ጥያቄ ነበር የምናነሳ የነበረው። የትግራይ ህዝብ ላለፉት 30 ዓመታት ከዛም በፊት ከ30 ዓመታት ያለፉ እዛ ጋር ምነው በእንትኑም ጊዜ በጫካ ገብተው ወያኔዎች ሲዋጉ በነበሩበትም ጊዜ የትግራይ ህዝብ በሰቆቃ ስር የነበረ ህዝብ ነው። ከ30 ዓመት በላይ ማለት ነው። ከህወሓት መፈጠርና ከህወሓት የትግራይን አብዛኛውን አካባቢዎች መያዝ ካለበት ጊዜ ከያዘበት ጊዜ ደግሞ የትግራይ ህዝብ በህወሓት ቀንበር ስር ወድቆ ያለ ህዝብ ነው። ስለዚህ ይህንን ህዝብስ የመታደግ ኃላፊነት የመንግስት ኃላፊነት አለ ወይ የሚል ጥያቄ ነበር።
በጦርነቱ የሰብአዊ መብት ጥሰት የደረሰባቸው ዜጎችን ለመርዳትና የተለያዩ የስነ ልቦናም ሆነ ሌሎች ድጋፎችን ለማድረግ ያለው ሁኔታ አስቻይ ባለመሆኑ ችግሩን የከፋ ያደርገዋል። ቢሆንም ግን በዚህ ሁኔታ ውስጥም ሆኖ የተለያዩ ቁሳዊ ድጋፎችን ለማድረግ እየሰሩ ያሉ የሲቪል ማህበራት እንቅስቃሴ ጀምረዋል ሲሉ አቶ ያሬድ ኃይለማርያም ይገልጻሉ።
እሱ በጣም ጊዜ የሚፈጅ ነገር ነው። አንደኛ ገና ጦርነቱም አሁን ብዙ ቦታዎች ላይ ጋብ ያለው አሁን ነው። የመጀመሪያው ስራ ቤቶች ፈርሰዋል፣ ንብረቶች ፈርሰዋል፣ ተቋማቶች ወድመዋል፣ ሆስፒታሎች ወድመዋል። ስለዚህ የሰብአዊ እርዳታ ነው የሚቀድመው። ይሄ humanitarian aid የሚሉት እሱ ራሳቸውን ችለው ለዚህ ዓላማ የተሰማሩ ድርጅቶች፣ ግለሰቦች ምናምን በጣም ከፍተኛ ርብርብ እየተደረገ ያለ ይመስለኛል። ይሄ ሁሉ የቁስ ድጋፉ ካበቃ በኋላ ግን የሚቀጥለው ይሄ ትራውማው ነው። በጦርነቱ ምክንያት የተጎዱ የተደፈሩ ሴቶች አሉ፣ ህጻናቶች አሉ። እነሱን እንደገና ስነ ልቦና ሕክምና የስነ ልቦና ድጋፍ ማድረግ ያስፈልጋል እና እሱ ራሱን የቻለ አንድ ትልቅ አንዳንድ ድርጅቶች አሉ፣ ግን ይሄ ብዙ ድርጅቶች አሁን እያቀዱ እንዳሉ አውቃለሁ።
የሽብር ቡድኑ እንደገና ማንሰራራት በአማራና በአፋር ክልሎች ጥቃት እያደረሰና በሴቶችና ህጻናት ላይ የሰብአዊ መብት ጥሰት እየፈጸመ በመሆኑ የሚመለከተው አካል ከዚህ በፊት ወስዶት የነበረውን አይነት እርምጃ በአፋጣኝ ሊወስድ ይገባል ያሉት ደግሞ ዶክተር ሰይፈ ስላሴ አያሌው ናቸው።
የአማራ ክልል ወደ ራያ አካባቢ ላይ እንደዚህ አይነት ጉዳት እያደረሰ ነው። የአፋር ክልል በተደጋጋሚ ጊዜያት ከፍተኛ ጥቃት እያደረሰ እንደሆነ፣ የአፋር ሚሊሻዎች እየተመከቱ እንደሆነ እንትን ብሏል። የመጨረሻው መግለጫ በቀደም ዕለት ቅዳሜ ዕለት የአፋር ክልል ኮሚኒኬሽን ቢሮ እዛ ጋር አውጥቷል። ከባድ ጉዳት፣ መጠነ ሰፊ ጉዳት እያደረሰ እንደሆነና ያን ብሎ ወደ ሰርዶ ምናምን ነገር ሄዶ ቦታ ለመያዝ የኢትዮጵያን የወጪ ንግድ መግቢያ መውጫችንን ለመያዝ እያደረገ ያለው ጥረት እዛ ጋር እንመለከታለን።
የወጪ ንግድ መግቢያና መውጫውን ለመያዝ በሚያደርገው ጥረት ግን በመንገዱ ላይ የሚገኘው ማንኛውንም የአፋር አካባቢ፣ የአፋር ከተማ፣ የአፋር መንደር፣ የአፋር ትንንሽ እዛ ጋር አርብቶ አደሮች የሚንቀሳቀሱባቸውን እንትኖች እያወደመ እንደሚሄድ እናውቃለን። ይህ እንዳይሆን ነበር ከመጀመሪያው መንግስት ይህንን ነገር በሚገባ በአስቸኳይ ጊዜ ሰጥቶታል። በአስቸኳይ reconsider ወይ ደግሞ እንደገና ተመልክቶ አስፈላጊውን የእርምት እርምጃ መውሰድ መቻል አለበት ብለን መግለጫ ወጥተናል ፓርቲያችን።
አሁን ላይ በሁለቱ ክልሎች ዳግም ወረራ ለመጀመር እየተንቀሳቀሰ የሚገኘውን የሽብር ቡድኑን በአንክሮ መመልከት ያስፈልጋል። ወረራ በፈጸመባቸው አካባቢዎች ደግሞ አፋጣኝ ምላሽ በመስጠት ጉዳት የደረሰባቸውን ዜጎች አፋጣኝ እርዳታ እንዲያገኙ የማድረግ ስራዎች ከሁሉም ማህበረሰብ የሚጠበቅ ነው ተብሏል።
አድማጮቻችን፣ ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በሩሲያና ዩክሬን መካከል በተፈጠረው አለመግባባት ቀድሞ እጁን ያስገባው አሜሪካ መራሹ የኔቶ ቡድን ነበር። የአካባቢው የዚህ ሳምንት ውጥረት የጀመረው በአሜሪካ ከፍተኛ ወታደራዊ እንቅስቃሴ ነው። ዋሽንግተን የጦር መርከቦቿን በሩሲያ የውሃ ክልል ማንቀሳቀሷ ለውጥረቱ መባባስ ሌላ እርሾ ሆኗል። በሌላ በኩል ዜጎቻቸውን ከዩክሬን የሚያስወጡ ሀገራት ቁጥርም እየጨመረ ነው። የዛሬው የውጭ ዘገባ ትንታኔያችን በዚህ ላይ ያተኮረ ነው፣ እንደሚከተለው ይቀርባል።
ሶስተኛውን የዓለም ጦርነት ካልጀመርም ብለው ግብግብ ውስጥ የገቡት ሩሲያና አሜሪካ ዳፋው የሚተርፋቸው ሀገራት የሚያቀርቡትን የግልግል ሀሳብ የናቁ ይመስላሉ። ከዚህ ቀደም በዩክሬንና ሩሲያ መካከል ያለውን ፍጥጫ ለማስቆም እየሰራች የመሰለችው አሜሪካ አሁን ላይ በኔቶ ስም ካሰፈረችው ጦር በተጨማሪ የአሜሪካንን ሰንደቅ ብቻ የወከሉ ተዋጊ ሰርጓጅ መርከቦችን በመላክ ቀውሱን እያባባሰችው ነው። የዚህ ማሳያ ደግሞ የዋሽንግተን ኒውክለር ተሸካሚ መርከቦች ረጅም ኪሎ ሜትሮችን አቋርጠው የሩሲያን የባህር ዳርቻ ሰብረው ገብተዋል። በዚህ ዙሪያ እየተባሉ ያሉ ጉዳዮችን ለአዋሽ የዜና ትንታኔ መርጠነዋል። ዘመድኩን ብሩ ነኝ፣ አብራችሁን ቆዩ። ባለፈው ቅዳሜ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በባለ 4 ሜትር ርዝመት ጠረጴዛ የተወያዩት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ዩክሬንን ለመውረር በሩሲያ በኩል ያየሁት ጠንካራ ዝግጅት የለም ብለው ተናገሩ። ይሁንና ይህንን ንግግራቸውን ያላመኑት የአሜሪካው አዛውንት ጆ ባይደን ወደ ሞስኮ ስልክ በመምታት ፑቲንን አናገሩ። ከአንድ ሰዓት በላይ የቆየው የሁለቱ መሪዎች ንግግር ውጥረቱን ረገብ ሊያደርገው የሚችል ስምምነት ያልተደረሰበት መሆኑን አንድ የዋይት ሀውስ ከፍተኛ ባለስልጣን ተናግረዋል። የስልኩን ፍሬ አልባነት ከሚጠቁሙ ጉዳዮች ደግሞ አንዱ ባይደን ለፑቲን የሰጧቸው ማስጠንቀቂያ ነው። የሞስኮ ጦር አሉ ባይደን፣ የሞስኮ ጦር አሁን ካለበት ቦታ የተለየ እንቅስቃሴ ቢያደርግ ከምዕራቡ ጦር የሚኖረው ምላሽ የከፋ ነው። ለአንዴና ለመጨረሻ ጊዜ ሩሲያን ከዩክሬን እንለያያታለን ማለታቸውን ሮይተርስ አስነብበዋል። ባይደን ይህንን ተናግረው ከወደ ፑቲን የሚመጣውን መልስ ሲጠባበቁ የሰሙትን ማመን አልቻሉም። በተረጋጋ መልኩ መልስ የሰጡት ፑቲን አሜሪካ የሩሲያ ትኩረት መሆኗ ካበቃ ሰንብቷል አሉ። በዚህ መልስ የበገኑ የሚመስሉት ባይደን ያስቀመጡት ቅድመ ሁኔታ ሳይጣስ ሰርጓጅ ተዋጊ መርከቦቻቸውን ወደ ሩሲያ ልከዋል። ዩክሬንን ሊወር ነው የተባለው ጦር ከቦታው ሳይንቀሳቀስ የአሜሪካ የኒውክለር አረር ተሸካሚ ሰርጓጅ መርከቦች የሩሲያን የውሃ ክልል አልፈው መግባታቸው ተነግሯል። በሌላ በኩል ደግሞ የሩሲያ ባህር ኃይል በቨርጂኒያ 774 ኩሪል ደሴቶች በኩል ወደ ሞስኮ ሲገሰግሱ የነበሩ የአሜሪካ ተመሳሳይ መርከቦችን ከበባ ውስጥ አስገብቻለሁ ብሏል። እንደ ዘ ጋርዲያን ዘገባ ከሆነ ከዚህ ቀደም ሁለቱ ሀገራት ተመሳሳይ ክስተት ከገጠማቸው ለቀሽ ውጪ የሚል ማስጠንቀቂያ ይሰናዘሩ ነበር። አሁን ግን ይህንን ማስጠንቀቂያ ትተው ምላሽ ለመሰጣጣት ተሰናድተዋል። ሩሲያ ወደ እኔ ቀርቧል ላለችው የአሜሪካ ኃይል በኃይል እርምጃ ለማባረር በሚመስል መልኩ የምድር፣ የባህርና የአየር ኃይል ጦሯን ከፍተኛ በተባለ ንቅናቄ አስጠግታለች። ይህንን ያወቀው የአሜሪካ ኃይል የሩሲያን የውሃ ክልል ለቆ መውጣቱን ሮይተርስ ዘግይቶ ባወጣው መረጃ ላይ አስፍሯል። የአካባቢው ሁኔታ በዚህ መልኩ ሳብ ረገብ እያለ ንዝረቱ ዓለምን እያዳረሰ ይገኛል። ዋሽንግተን ደግሞ ሁኔታው በፍጥነት ቡድናዊ ቅርጽ እንዲይዝ ለማድረግ እየሰራች ትገኛለች። ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከጃፓንና ደቡብ ኮሪያ መንግስታት ጋር በጉዳዩ ዙሪያ መክረዋል። ከሩቅ ምስራቅ ሀገራቱ በኩል የተባለ ነገር ባይኖርም ብሊንከን ግን ቶኪዮና ሴኦል ከዋሽንግተን በኩል ናቸው ሲሉ ተደምጧል። በእርግጥ ከዚህ ንግግር አስቀድሞ ጃፓን በስጋት ብቻ ወደ ሩሲያ መስመር የምታደርገውን አንዳንድ የንግድ ጉዞዎችን ሰርዛ ወደ ምዕራቡ ሀገራት ማዞሯ በሳምንቱ መጀመሪያ ላይ አሳውቃ ነበር። አሁን ሀገራት ከየትኛው ወገን መሆናቸውን ለማሳየት በቡድናቸው የሚደረጉ እርምጃዎችን እየወሰዱ ይገኛሉ። አውስትራሊያ የአሜሪካንን ጥሪ ተከትሎ ኬቭ ያሉ ዜጎቿን በአስቸኳይ ውጡ በማለት አዛለች። በዚህ ጥሪ በርከት ያሉ የአሜሪካ፣ የአውሮፓና የአውስትራሊያ ዜጎች ኬቭን ለቀው እየወጡ ነው። አውሮፕላን አንጠብቅም ብለው ትዕግስት ያጡ ሰዎች በመኪና ሲጓዙ አይቻለሁ ብሎ በኬቭ የሚገኘው የሮይተርሱ ዘጋቢ ሁሜራ ፓሙክ ዘግቧል። ሌላኛዋ የአሜሪካ ጥብቅ ወዳጅ እንግሊዝ በኬቭ ያሉ እንግሊዛውያን በሙሉ በፍጥነት ከዛ ቦታ ለቀው እንዲወጡና ወደዛ ሀገር በረራ ያላቸው ተጓዦችም በረራቸውን እንዲሰርዙ አዛለች። ካናዳ በበኩሏ በኬቭ ያለውን ኤምባሲዋን በመዝጋት በሌቪቭ ከተማ ጊዜያዊ የዲፕሎማቲክ ጉዳዮች ቢሮ አቋቁማለች። የካናዳ ውሳኔ ግን ጦርነቱ እንዲደረግ የፈለገች ይመስላል። ምክንያቱ ደግሞ ሌቪቭ ከተማ የዩክሬን ዋነኛ ወታደራዊ ማዕከል ወይም እዝ መስጫ ቦታ በመሆኗ ነው። በተለይም እንደ አውሮፓውያን አቆጣጠር በ2014 ጦርነትን አስተናግደው ከ14,000 በላይ ዜጎች በሞቱባቸው ዶኔትስክና ሉሃንስክ ከተሞች የሚኖሩ ዜጎች የአሁኑ ውጥረት ደግሞ ወደ ግጭት ካመራ የጦር አውድማው ሊሆን የሚችለው ይኸው ደም የለመደው ቦታ ነው በሚል በፍጥነት እየወጡ ይገኛሉ። የአውስትራሊያው ጠቅላይ ሚኒስትር ስኮት ሞሪሰን ዜጎቻቸውን ከመጣራት ባለፈ ለቻይናው መሪ ሺ ጂንፒንግ ተማጽኖ መሰል ጥሪን አቅርበዋል። የፑቲን ወዳጅ ፒንግ በዚህ የዓለምን ዓይንና ጆሮ በሳበው ጉዳይ ላይ ዝምታን መምረጣቸው ልክ እንዳይደለ ሀሳባቸውን ተናግረዋል። ይሁንና በቤጂንጉ የክረምት ኦሎምፒክ መክፈቻ ላይ የተገናኙ ሺ ጂንፒንግና ቭላዲሚር ፑቲን ገደብ አልባ ትብብር ለመከወን ከስምምነት ላይ ደርሰዋል። ሩሲያ በዩክሬን ላይ በምታደርገው ማንኛውም አይነት አድራጎት ቻይና ጣልቃ እንዳትገባና ሩሲያ በበኩሏ ቻይና በታይዋን ላይ የምትፈጽመው የትኛውንም አይነት ጉዳይ ጣልቃ ላለመግባት ወስነዋል። ይልቁኑ የጋራ ያሏቸውን የምዕራብ ሀገራት መንግስታትና የጣምራ ድርጅቶችን ጥቃት በጋራ ለመከላከል በሚል እጅ ለእጅ ተጨባብጠዋል። ፑቲን በየሄዱበት የሚያቀርቡት ቅድመ ሁኔታ አሁንም መልስ አላገኘም። ቤጂንግ በተገኙበት ጊዜም አሜሪካና ኔቶ በዩክሬን የሚያደርጉትን መስፋፋት ያቁሙ፣ በተለይም ኔቶ ሚሳኤልን ጨምሮ በአውሮፓ የሚያደርገው የጦር መሰረተ ልማት ዝርጋታ እንደ አውሮፓውያን አቆጣጠር በ1997 በነበረበት ልክ እንዲሆን የሚጠይቅ ነው። ታዲያ አሜሪካ ይህንን ሳትፈጽም ነው ድርድር የምትጠይቀው። ከነጩ ቤተ መንግስት የሚወጡ መረጃዎች መልካቸው ሁለትና ከዛ በላይ እየሆነ ነው። የአሶሺየትድ ፕሬሶቹ ጂም ሄንዝና አሚር ማድሃኒ እንደሚሉት ባይደን በዚህ በጋለ የቃላት ውርወራ ውስጥም ቢሆን ለዲፕሎማሲያዊ መፍትሄ አልረፈደም ማለታቸውን በዘገባዎቻቸው ውስጥ አካተዋል። እንደ ምንጮቹ ከሆነ ፑቲን በዩክሬን ላይ የሚያደርጉት ወረራ የቻይናው የክረምት ኦሎምፒክ እስኪጠናቀቅ አይፈጸምም ሲሉ የአሜሪካ ባለስልጣናትን ጠቅሰው አውጥተዋል። ዘጋርዲያንና ሮይተርስ ደግሞ ይህ ልክ አይደለም፣ የአሜሪካ ጦር ሰላዮች ያገኘነው ባሉት መረጃ መሰረት የሩሲያ ኃይል በመጪው ረቡዕ ዩክሬንን እንደሚወር አውቀናል ብለዋል። ፔንታገንም ይህንን ሊቀለብስ ያስችላል ብሎ ያሰበውን 3000 ተጨማሪ ወታደሮችን ከፖላንድ በማንቀሳቀስ በጉዞ ላይ ያሉትን 1700 ወታደሮችን እንዲቀላቀሉ አዟል። ከዚህም በተጨማሪ የምዕራቡ ጥምር ጦር ጄቶች፣ መርከቦች፣ ተዋጊና ሰላይ ድሮኖች በሩሲያ የባህር አቅራቢያ ተደጋጋሚ ቅኝት እያደረጉ ይገኛሉ። የሩሲያው መከላከያ መስሪያ ቤት ባወጣው መግለጫ ይህንን ትንኮሳ ያለማስጠንቀቂያ ያለፍነው በቂ ምላሽ የሚሰጥ ዝግጅት ያደረግን በመሆኑ ነው ብሏል። በርካቶች ቃላትን ሲወራወሩ ዝምታን የሚመርጡትና ዋነኛ የጉዳዩ ባለቤት ዩክሬን ፕሬዝዳንት የሆኑት ቮሎዲሚር ዘለንስኪ፣ የመከላከያ ሚኒስትሩ አሌክስ ሬዝኒኮቭ እንዲሁም የጦር አዛዡ ሌተናል ጀነራል ቫሌሪ ዛሉዝኒ በጋራ አጭር መግለጫ አውጥቷል። የባለስልጣናቱ መግለጫ በሁለቱ ሀገራት መካከል የተደረገው መራርና ክሬሚያን ከዩክሬን ያስነጠቀውን ጦርነት ወደ ኋላ ሄዶ የዳሰሰ ነበር። እኛ ከዛ መጥፎ ጠባሳ አገግመናል፣ ምንም የሚያስፈራን ነገር የለም፣ ሁሉም ነገር በቁጥጥራችን ስር ነው በማለት ለሩሲያ መልስ ለመስጠት መዘጋጀታቸውን አውጀዋል። ጠላታችንን አበባ ይዘን አይደለም የምንቀበለው ያሉት ሶስቱ ባለስልጣናት የማይቀር ለሚመስለው ፍልሚያ ሩሲያ ለምትልከው ተዋጊ በሙሉ ጸር በመሆን የሲኦል ሽኝት እናደርግለታለን ብለዋል። ወራትን በዲፕሎማሲያዊ ንግግሮች በዛቻና ማስፈራራት የሰነበተው የሁለቱ ሀገራት ጉዳይ ወደ ግጭት ካመራ የሚፈጠረው ሰብአዊ ውድመትና የምጣኔ ሀብት ኪሳራ አንጻር በደንብ አልታየም ይላሉ የዘርፉ ባለሙያዎች። የመሳሪያ ድምፅ ያልነበረው የአሜሪካና ቻይና የንግድ ጦርነት ዓለም ላይ በፉክክሩ ቀለበት ውስጥ ያልነበሩ በርካታ ሀገራትን በቀጥታ ጎድቶ እንደነበር የአልጀዚራ ዘገባ አስታውሷል። የአሁኑ ውጥረት ወደ ግጭት ካመራ ቻይናም ምላሽ መስጠቱ አይቀርም በአንድም ይሁን በሌላ። ይህ ደግሞ በዓለማችን ምጣኔ ሀብት ላይ የሚያስከትለው ጫና ከባድ መሆኑ እሙን ነው። ይህ ደግሞ ኢትዮጵያን በመሰሉና ቀድሞውኑ በጦርነትና በማዕቀብ ምጣኔ ሀብታቸው ለተጎዳባቸው መሰል ሀገራት መዘዙ ብዙ ነው። ሰላም ለዓለማችን። ኤፒ፣ ሬውተርስ፣ ዘጋርዲያንና አልጀዚራ የዘገባችን ምንጮቻችን ናቸው።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል አዳዲስ ወቅታዊና ትኩስ መረጃዎች ጊዜያቸውና ሰዓታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም፣ ከሀገር በሀገር ለሀገር። መልካም ጊዜ።